السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንዴት ናችሁ? ሰላም ነኝ አልሐምዱሊላህ። ውዶች ኢንሻአላህ እንግዲህ ዛሬ በመግሉብ አሰራር ይዤ መጥቻለሁ ማለት ነው። ባለፈውም ሰርቻለሁ፣ ግን ልዩነት አለው ማለት ይሄ አሁን በዘይት አልጠብሰውም ማለት ነው። ያንን ግን ያሳየኋችሁ በዘይት እየጠበስኩ ነበር እና አሁን ግን በዘይት አልጠብሰውም ማለት ነው። በስ እንደዚሁ ማለት ነው። ያው ለመግሉብ ያዘጋጀኋቸው ኹዳሮች እንግዲህ በድንጃንና ካሮት ኩሳ ስለሌለኝ አንድ ሀባ ናት። እናንተ በርከት ማለት ትችላላችሁ ማለት ነው። በጣጥስ እና ይሄ ምንድነው ዛህራ ነው ማለት ይሄና በነገራችን ላይ አንድ አይነት ነው፣ አኽደርና አብያት ሆነ እንጂ ማለት ነው። እና ያው ፍሬዘር ስለነበረ ነው እንደዚህ የሆነው እንትኑ ከለሩ የተቀየረውና እንደዚህ የሞተው እና ይሄን ይመስላል። እዚህ ጋር ደግሞ በነገራችን ላይ ይሄንን ማለት ነው ይሄ ፍልፍል ሮሚ ነው። በትልልቁ ደዋይር ደዋይር አድርጋችሁ ነው መከትፋችሁ የምትሰሩት። ያው ሁሉ ቤት ስለሚለያይ የኔ ሴትዮ ግን ሀታ በሰሉ እንዲበይን አትፈልግም ማለት ነው። እሷ የምትፈልገው በ خلاط እንዳደርገው ነበር። እኔ ግን በ خلاط አላደርገውም፣ ምክንያቱም ያኔ ሽንኩርቱ እንዲታይ አትፈልግም ማለት ነው። እና እናንተ ደግሞ ሽንኩርቱንም ደዋይር ደዋይር ይሄንንም ደዋይር ደዋይር አድርጋችሁ መስራት ትችላላችሁ ማለት ነው። ሀታ እንትን ቲማቲሙን ራሱ ማለት ነው። እኔ ግን ቲማቲሙንም እንደዚሁ ነው የምከትፈው እና እንደዚህ ነው የምሰራው ማለት ነው። በዚህ መልኩ ነው። دجاج ደግሞ እዚህ ግማሽ دجاج ነው። دجاج ን ግን ያው بهارات አድርጌም زبادي አድርጌ አሽቼ ثلاجة ቆይቼዋለሁ ማለት ነው። የዚህ የጨመርኩት እንግዲህ زبادي ና بهارات مشكل፣ كركم፣ كمون፣ فلفل أسود፣ كزبرة ناشف ይሄ ነው አስለን የምጠቀመው بهارات ማለት ነው በጥቅሉ። እና እዚህ ጋር ደግሞ ይሄ ነው بهارات ኡ በጥቅሉ ማለት ነው። كزبرة ناشف እና فلفل أسود፣ كمون፣ بهارات مشكل። طيب እዚህ ጋር ነጭ ሽንኩርትም የተፈጨ አድርጌበታለሁ ማለት ነው። ድቅቅ አድርጌ ከትፌ ከዚህ ጋር ጨምሬ ያለው ማለት ነው። ጨምሮ ደስ ይላል። እና ዘይት፣ ጨው፣ ትንሽ የለይሞን ደግሞ ሰዎቻችሁ የሚፈልጉ ከሆነ ጥሩ ነው ማለት ነው። እና ያን አርጌ ሽታ አርጌ ثلاجة ቆይቼዋለሁ ማለት ነው። እና አሁን ወደ አሰራሩ ነው የምንሄደው። እዚህ ጋር ድስቴን አዘጋጅቻለሁ። ከዛም ዘይቴን ጨምራለሁ። ዘይት ትንሽ በርከት አድርገዋለሁ፣ ምክንያቱም ያ በዘይት ስላልተጠበሰ ትንሽ ዘይት ያስፈልገዋል ማለት ነው ለጣዕሙ። ዘይት ጨምሬያለሁ ማለት ነው። ሽንኩርቱ እንግዲህ በደንብ መቁላላት አለበት ማለት ነው። ድጃጁን ከማድረጋችን በፊት ሽንኩርቱ እንዲሞት በጣም ፍርጥ ብሎ መታየት እንደዚህ እስኪሆን ድረስ ማለት ነው። አሁን እንግዲህ ድጃጄን ጨምራለሁ ቀጥታ። ላ دجاج እዚህ ጋር እንትን አዘጋጅቻለሁ። ወረጋ ምንድን ነው የሚባለው? አላሁ አለም አላውቀውም። ይሄ ደግሞ ليمون ناشف ነው። እሱና እዚህ ያዘጋጀሁትን بهارات ጨምራለሁ ማለት ነው ከሽንኩርቱ ጋር። እዚህ ጋር بهارات አናበዛም፣ ምክንያቱም دجاج ኡ بهارات ስላለው ማለት ነው። ፍትህ ለግድርን በደንብ እናዋህደዋለን ማለት ነው። ይኸው እንግዲህ እንደዚህ ሲበስል ሽንኩርቱ እንትኑን ይቀንሳል፣ ብዛቱን ራሱ ይቀንሳል ማለት ነው። እዚህ ጋር አሁን دجاج ጨምራለሁ ማለት ነው።
ጠብቀዋለሁ ማለት ነው። መጀመሪያ ካሮቱን አድርገዋለሁ ማለት ነው፣ እንዲበስልልኝ ትንሽዬ ማለት ነው። ቆየት አደረኩት። ስለዚህ አሁን ሌላውን ጨምራለሁ ማለት ነው። እዚህ ጋር ደግሞ ይሄ የራሱ ነው። ይሄ በዚህ መልኩ አድርጌዋለሁ ማለት ነው። ከዛ ይሄ የራሱ ከድጃጅ ላይ የነበረው እንትን ነው። ከላይ አደርግበታለሁ ማለት ነው። ትንሽ ውሃ ጨምር። ይሄንን ማለት ነው ከድኜዋለሁ። قدر ضغط ቢሆን ያኔ እፍን ስለሚያደርገው ቶሎ ይበስላል ማለት ነው። ይሄ ደግሞ قدر ضغط ስላልሆነ እንደዚህ ይሄንን አደርግና እሳቱን ቅንስ አደርገዋለሁ ማለት ነው። ምክንያቱም ይሄን ካደረኩት ቶሎ እንዲያበስለው ያደርገዋል። አለበለዚያ ደግሞ ውሃውን ብቻ ይጨርሳል፣ ግን አይበስልም ማለት ነው። ከዛ እሳቱን እቀንሳለሁ። እስኪ ደግሞ ሩዙን ለብቻ እንቀቅለዋለን ማለት ነው። ያኔ በጣም ሳይበስል፣ በጣምም ሳይበስል በጣምም ጥሬ ሳይሆን በዚህ ለብቻው እንቀቅለዋለን ማለት ነው ሩዙን። በዚህ መልኩ እንትናችን በስሎ ጃጁና ኩዳሩ በስሎ ሩዙን ጨምሬያለሁ ማለት ነው። አሁን እንግዲህ ሩዙን ከጨመርኩ በኋላ ብዙ አይቆይም። በጣም እሳቱን ቅንስ አደርግና ትንሽ ይመታዋል ማለት ነው። ያው ስለበሰለ ሩዙን ለብቻ ስላበሰልኩት ትንሽ ነው የሚበቃው ማለት ነው። ውጪ እንግዲህ በዚህ መልኩ ጨርሰናል ማለት ነው። አሁን እንግዲህ ያው جاهز ሆኗል ማለት ነው። ብሉ بالعافية። ነገራችን ላይ ከላይ ስታዩት ምንም ሱስ የሌለው ይመስላል። لكن ስንገለብጠው ከኹዳሩ ጋር ነው ያለው ማለት ነው። እና ኑ ብሉ بالعافية عليك يا مدام። Like share ማድረግ አትርሱ። አስተያየታችሁን በ comment ስር አስቀምጡልኝ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ።